ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን አላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። የሰዓቱን አጫጭር መረጃዎች ለእናንተ ላጋራ ይኸው እኔም በዩቲዩብ ቻናሌ ተገኝቻለሁ። እስከ ዝግጅት ፍጻሜ አብራችሁኝ እንድትቆዩ በክብር ጋብዛችኋለሁ። እንግዲህ አድማጮቼ፣ ትላንትና ባጋራኋችሁ ቪዲዮ መሰረት አንድ ተማሪ ሲደበደብ በፖሊሶች አይታችሁ ነበር። ይህንንም በተመለከተ አዲስ የወጣ መረጃ አለ። እሱንም ለእናንተ የማጋራችሁ ይሆናል። እስከ ዝግጅት ፍጻሜ አብራችሁን ቆዩ። በሁለተኛው መረጃ እንግዲህ መቼም እኛ ኢትዮጵያውያን የማንሰደድበት ሀገር የለምና 500 ኢትዮጵያውያን የሚደርሱ ከታንዛኒያ ወደ ኢትዮጵያ ሊመለሱ መሆኑ ተሰምቷል። ይህንንም በተመለከተ ዝርዝር መረጃውን ለእናንተ የማጋራችሁ ይሆናል። እስከ ዝግጅት ፍጻሜ አብራችሁን በመቆየት ቪዲዮን ከወደዳችሁት ደግሞ like በማድረግ እንድታበረታቱኝ ስል በትህትና ጠይቃለሁ። መጀመሪያም አዲስ አበባ ፖሊስ ስላወጣው መግለጫ እጀምራለሁ። የአዲስ አበባ ፖሊስ በጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል የፈጸሙ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ገልጿል። የፖሊስ አባላት የሕግ የበላይነትን ለማስጠበቅ በሚያከናውኑበት የትኛውም አይነት እንቅስቃሴ የሰው ልጅ ሰብአዊ መብቶችን አክብሮ በማስከበር ሕጋዊ አግባብ መሆን እንዳለበት የአዲስ አበባ ፖሊስ አስታውቋል። ጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ሰኔ 8 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሶ ከትምህርት ቤት ውስጥ አምልጦ የሄደ አንድ የተማሪን አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል ፈጽመውበታል። ህገወጥ ድርጊቱ እንደተፈጸመ ፖሊስ በደረሰው መረጃና ባደረገው ማጣራት ዲል በር ሁለተኛ ደረጃ በሚባል ትምህርት ቤት የ12ኛ ክፍል ማጠቃለያ ነው በሚል ፕሮግራም ላይ በክፍል ውስጥ በተደረገ ዝግጅት አንድ ተማሪ ርችት እንደተኮሰና በትምህርት ቤት ውስጥ ርችት መተኮሱ ለሌሎች ተማሪዎች እንደረበሻቸው ለፖሊስ መረጃ ይደርሰዋል። በዕለቱ ድርጊቱ ፈጽሟል የተባለው ተማሪ ከትምህርት ቤት ቅጥር ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላት ክትትል በማድረግ ሰሜን ማዘጋጃ ጋብር የሚባል ሆቴል አካባቢ ተማሪውን ይዘውት ተገቢ ያልሆነ ድብደባ ፈጽመውበታል። የአዲስ አበባ ፖሊስ እንዳስታወቀው ፖሊስ መረጃውን ካደረሰው በኋላ ተጠርጣሪ የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያጣራ ይገኛል። በማንኛውም ሁኔታ ውስጥ የሕግ አስከባሪነት መነሻው ሕግን ማክበር መሆኑን ያስታወቁት ፖሊሶች የዜጎችን ሕጋዊ መብት በሚጻረር የፖሊስ አባላት ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል፣ በማንኛውም ሁኔታ ውስጥ ተግባራት ሲፈጽሙ ህብረተሰቡ በያገባኛል ስሜት የሚሰጠውን መረጃ አጠናክሮ እንዲቀጥል ፖሊስ ጥሪውን አስተላልፏል ይላል። አድማጮቼ፣ እንግዲህ ትላንትና እንዳያችሁት አንድን ተማሪ ከበው እንደዛ ሲደበድቡት አይተናል። ይሄም ደግሞ ያልተገባ ስህተት ነው። ምክንያቱም አንድ ሰው ወንጀል እንኳ ቢሰራ በቁጥጥር ስር ከዋለ በኋላ ወደ ፍርድ ቤት እንጂ የሚላከው መደብደብ እንደሌለበት ማንኛውም ፖሊስ ሊረዳውና ሊያውቀው የሚገባ ነው። በተለይ ደግሞ እንደዚህ አይነት ወንጀል ሲፈጸሙ ማንኛውም ሰው እጁ ላይ ስልክ አለ፣ ቢችል record እያደረገ እንደዚህ ለ social media ማውጣትና ይህን ድርጊት የፈጸሙ ሰዎች ደግሞ ለሕግ መቅረብና አስፈላጊው ቅጣት ማግኘት እንዳለባቸው ፖሊስ አሳስቧል ማለት ነው። ስለዚህ የህብረተሰቡ ንቁ ተሳትፎ መቀጠል እንዳለበት ነው ፖሊስ በመግለጫው ላይ ያብራራው። ወደ ሁለተኛው መረጃ የሳልፍ እንግዲህ አድማጮች፣ መቼም እኛ ኢትዮጵያን ስደት ያልሄድንበት ያልረገጥንበት ቦታ የለም። ይህንም በተመለከተ ከታንዛኒያ እስር ቤት የወጣ መረጃ አለ። እሱን ወደ እናንተ የማጋራችሁ ይሆናል። 500 ኢትዮጵያውያን ስደተኞች በቅርቡ ከታንዛኒያ ወደ ሀገራቸው ለመመለስ ዝግጅት እየተጠናቀቀ መሆኑ ተገልጿል። ሰኔ 10 ቀን 2014 ዓ.ም በታንዛኒያ የኢትዮጵያ ባለሙሉ ስልጣን አምባሳደር ክቡር አምባሳደር ሽብሩ ማሞ፣ በታንዛኒያ የዓለም አቀፍ የስደተኞች ድርጅት IOM ዋና ዳይሬክተር ዶክተር ቃሲም ሱፊና የድርጅታቸው የስራ ኃላፊዎች ጋር በሀገሪቱ ስለሚገኙ ኢትዮጵያውያን ስደተኞች ጉዳይ ሰፊ ውይይት አድርገዋል። ክቡር አምባሳደር ሽብሩ በታንዛኒያ በተለያዩ እስር ቤቶች ታስረው የሚገኙ ኢትዮጵያውያን ያሉበትን ሁኔታና ከእስረኞቹ በተለያየ ጊዜያት እንደ ችግር የተነሱ ጥያቄዎችን ለድርጅቱ ዋና ዳይሬክተር ለዶክተር ቃሲም በስፋት አብራርተዋል። በውይይታቸውም ወቅት የእስር ጊዜያቸውን ያጠናቀቁትን ዜጎች ወደ አገር ቤት ለመመለስ የተጀመረው ጥረት ተጠናክሮ መቀጠል እንዳለበት፣ የዓለም አቀፉ የስደተኞች ድርጅት ድጋፍ አስፈላጊ እንደሆነም ተናግረዋል። ዜጎች በእስር ቤት ቆይታቸው ሰብአዊ መብታቸው መጠበቅ እንዳለበት በመጥቀስ በድርጅታቸው በኩል አስፈላጊው ሰብአዊ እንክብካቤ ሊደረግላቸው እንደሚገባ ክቡር አምባሳደር አሳስበዋል። ክቡር አምባሳደር ሽብሩ ማሞ የአይኦኤም ድርጅት ለኢትዮጵያውያን ስደተኞች እያደረገ ያለውን ሰብአዊ ድጋፍ አጠናክሮ መቀጠል እንዳለበት የጠየቁ ሲሆን እስካሁንም ለዜጎች የተደረገው ድጋፍ ምስጋና አቅርበዋል። የዓለም አቀፍ የስደተኞች ድርጅት አይኦኤም ዋና ዳይሬክተር ክቡር ዶክተር ቃሲም ሱፊ በበኩላቸው ኢትዮጵያውያንን ጨምሮ የብዙ ሀገር ዜጎች በሕገ ወጥ መንገድ ወደ ታንዛኒያ ሀገር ገብተው በሀገሩ ፖሊስ ቁጥጥር ስር ውለው በተለያዩ እስር ቤቶች እንደሚገኙም ተናግረዋል። በአሁኑ አስቸኳይ ድጋፍ የሚያስፈልጋቸው 500 ኢትዮጵያውያን ስደተኞች በቅርቡ ከታንዛኒያ ወደ ሀገራቸው ለመመለስ ዝግጅት እየተጠናቀቀ መሆኑን በመጥቀስ የተቀሩ ዜጎች ከተለያየ የዓለም ክፍል ሰብአዊ ድርጅት ፈንድ በማፈላለግ ወደ ሀገራቸው የሚመለሱበት ሁኔታ እንደሚመቻች በውይይታቸው ወቅት አብራርተዋል። ክቡር ዶክተር ቃሲም ድርጅታቸው አይኦኤም በእስር ላይ ለሚገኙ ዜጎች አስፈላጊ ቁሶች ድጋፍ በማድረግ እንደሚቀጥልና በእስር ቤት ቆይታቸውም ወቅት ሰብአዊ እንክብካቤ እንዲደረግላቸው ከሚመለከታቸው የታንዛኒያ የስራ ኃላፊዎች ጋር በቀጣይ እንደሚነጋገር አስታውቋል ይላል። አድማጮቼ፣ እንግዲህ ለሰዓቱ ብታዳምጧቸው መልካም ናቸው ያልኳቸው መረጃዎች እነዚህ ነበሩ። በተለይም ደግሞ ስደተኞችን በተመለከተ እጅግ በጣም ደስ ይላል። በተለያየ ዓለም እኛ ኢትዮጵያኖች ያው በእስር ቤት በርካታ በሺዎች የሚቆጠሩ እስረኞች አሉ። ስለዚህ መንግስት እንደዚህ አይነት ቦታዎችን እየተከታተለ ቢያንስ ቢያንስ እስረኞች ፍርዳቸውን የጨረሱት እንኳ ወደ ሀገራቸው የሚገቡበት ሁኔታ ተጠናክሮ መቀጠል አለበት ላለው። በተረፈ በያላችሁበት ሰላማችሁ ይብዛ የምለው እኔም ጆሲ ነበርኩ ከጆሲ ሚዲያ። ምሽት በሌላ ዝግጅት እስከምንገናኝ ድረስ ሰላማችሁ ይብዛ። መልካም ውሎ።